የትግራዩ ጦርነት ፈጽሞ ባልተጠበቀ ሁኔታ መልኩን ቀይሮ ነገሮች ህወሓት ካሰባቸው ውጊያ ቀመሮች ውጭ ሆኗል። ነገሮች በታሰበው መልኩ አልሄዱም። ህወሓት ከፍተኛ አመራሮች ከቀናት በፊት በቆቦ መያዝ በፈንጠዝያ ሰበር በሰበር እንዳልሆኑ በዛሬው ዕለት ደግሞ የቱን ይዘን የቱን እንልቀቁ እያሉ ነው። ወልቃይት፣ የኤርትራው ግንባር፣ የአበርገሌው፣ የወልዲያ፣ የጎብዬው በፍጹም ግራ የሚያጋባ ሆኗል። እናም አሁን ጭንቅ ውስጥ የገባው ህወሓት በተለይ በኤርትራ በኩል አደገኛ የሆነ ጥቃት ተከፍቶብኛል ብለዋል። አሁን ነገሮች በሁሉም አቅጣጫ ወደ መቀሌ የሚያመሩ ይመስላል። በአባላ አፋር መስመር መቀለ ከ30 ኪሎ ሜትር ብዙም አትርቅም። ህወሓት ሁልጊዜም ወደ አፋር ክልል ዘልቆ በመግባት ራቅ አድርጎ የሚይዘው መቀሌን ከመሰል ስጋት ነፃ ለማድረግ ነው። አሁን ውጊያ እየተካሄደ ባለበት በአበርገሌ ሰቆጣ አቅጣጫ መቀሌ በ45 ኪሎ ሜትር ርቀት ላይ ነው የምትገኘው። ይሄ ማለት መቀሌ አጭር ጊዜ ውስጥ በከባድ መሳሪያ ርቀት ውስጥ ትገባለች ማለት ነው። ነገሮች በዚህ ፍጥነት መሬት ላይ እየተቀያየሩ ነው። በዚህ አቅጣጫ የኢትዮጵያ ጥምር ጦር የሚገፋ ከሆነ የህወሓት ሰዎች በፍጥነት መቀሌ ቀለበት ውስጥ ሳትገባ አስቀድሞ ሽሽት መጀመር ሊኖርባቸው ነው። አሁን በባድመ፣ ሽራሮ፣ አዲ አቦ፣ ራማ መስመር በኤርትራ አቅጣጫ ተከፈተ የተባለው ሌላኛው በርካታ ግንባር ደግሞ የህወሓትን ትኩረት ብትሮታል። በወልቃይት የተከዜ ማዶም በደደቢት አቅጣጫ ያለው የጦር እንቅስቃሴ የህወሓት ሰዎች የመጨረሻቸው ነው እንዲሉ እያደረጋቸው ነው። አሁን በድንገት ነገሮች ተቀያየሩም። የትኛው ተይዞ የትኛው ይለቀቃል የሚያሰኝ ሆኗል። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን በዛሬው ዕለት ወቅታዊ የአገሪቱን ሁኔታ አስመልክቶ ከጦርነቱ ጋር በተያያዘ መቀመጫቸውን በአዲስ አበባ ላደረጉ አምባሳደሮችና ሚስዮኖች በሰጡት ማብራሪያ እንቅጩን ተናግሯል። አቶ ደመቀ በዚህ ማብራሪያቸው መንግስት የሀገሪቱን ሉዓላዊነት ለማስከበር ህወሓት ላይ የትኛውም አይነት እርምጃ ይወስዳል፣ ዓለም አቀፉ ማህበረሰብ በቀጣይ በኢትዮጵያ ጉዳይ ገለልተኛ አቋሙን ማንጸባረቅ አለበት ሲሉ መናገራቸውን የኢብኮ መረጃ አመልክቷል። የአሁኑ ጦርነት የማጠቃለያውና የህወሓት ፍጻሜ መሆኑ እርግጥ እየሆነ ነው። የህወሓት የውጊያ ቀመርና ስልት የነበረው በሰሜን ወሎ መስመር አቅሜ እስከፈቀደ ገፍቼ ለዚያም ቦታዎች መቆጣጠር ለወልቃይት መደራደሪያ ያደርጋቸዋለሁ የሚል ነበረ። በዚህም ህወሓት መላ ሰሜን ወሎንና ከፊል ደቡብ ወሎን በወረራ መልሶ ለመቆጣጠርና ከዚያም በወልቃይት ለጎዋጭ ለመደራደር ነበር ያሰበው። በዚህም መሰረት ከቆቦ እስከ ወልዲያ፣ ከደሴ እስከ ኮምቦልቻ ያሉት የሰሜንና ደቡብ ወሎ ግዛቶች ህወሓት ስር ሆኖ በመደራደሪያነት እንዲያገለግሉ ህወሓት ፈርዶባቸው ነበረ። ህወሓት ዙሪያ ጥምጥም ሄዶ በወልቃይት ከሚደራደር ለምን በቀጥታ ወልቃይትን አይዝም የሚል ነገር ሊነሳ ይችላል። ለዚህም የኖረው አጭር ምላሽ የማይቻል መሆኑን አስረግጦ ስለሚያውቁ ነው የሚል ይሆናል። ያም ሆነ ግን የደደደን አቅም ለማጎልበት በሚል ህወሓት በወሎ ህዝብ ላይ የከፈተው ዳግም ወረራ በአሁኑ ሰዓት ነገሮች ባልጠበቀው መልኩ እንዲሄዱ አድርጎበታል። ከዚህ ጋር በተያያዘ ህወሓት በአሁኑ ሰዓት የሚይዝ የሚጨብጠውን በሚያሳጥ መልኩ ከባድ የሆነ ማጥቃት በበርካታ ግንባሮች ተከፍቶብኛል በማለት ዓለም አቀፉን ማህበረሰብ በጌታቸው ረዳ የትዊተር መልእክት ድረሱልኝ እያለ ይገኛል። ህወሓት በዛሬው ዕለት ሰበር ዜና በሚል ባሰራጨው መረጃም በአሁኑ ሰዓት ከዛሬ ሌሊት 10 ሰዓት ተኩል ጀምሮ በአራት ግንባር ከባድ የሆነ ትንፋሽ የሚያሳጣ ውጊያ እየተከፈተበት መሆኑን አስታውቋል። ህወሓት በዚህ መረጃ አቅጣጫ የኢትዮጵያ ጦር በሁመራ በኩል ተከዜን ወንዝ ተሻግሮ በሁማጆ በኩል በመግባት አዲያቦ አቅጣጫ ውጊያ ከፍቶብኛል ብለዋል። ጥቃቱ እስካሁን ከፋቂ ገብሬ እስከ አዳሚቲ፣ ከሰለሞን እስከ ሽራሮ፣ ከጎቦ ጽናት እስከ አዲ አስርና እርዲ ማቲያስና ከአዲ ጎሹ እስከ አዲ አስር ድረስ የተዘረጋ መጠነ ሰፊውን ማጥቃቱ ነው ብለዋል። ጠላት ከፍተኛ ጦር ወደ ኤርትራ በማስገባት ከኤርትራ ወራሪ ጦር ጋር ጥምረት ፈጥሯል። እያጠቃኝ ነው ያለው ህወሓት በዚህ ያለው ውጊያና ውጥረት እንደተጠበቀ ሆኖ ከሰቆጣ ወደ አበርገሌ አቅጣጫ የተከፈተው ጥቃት ዛሬም ቀጥለዋል ብለዋል። በተለምዶ ዓለም አቀፉ ማህበረሰብ ተብሎ የሚጠራው የምዕራቡ ዓለምና የተባበሩት መንግስታት ጦርነቱ የተጀመረ ሰሞን ድርጊቱን አወገዙም። ሁለቱም ኃይሎች ወደ ድርድር እንዲመለሱ በጥብቅ አሳሰቡም። ከዚያ በኋላ ግን ዝምታ መርጠው ነው የታዩት። ምክንያቱ ደግሞ የዚህ ጦርነት ቀስቃሽ ህወሓት መሆኑን በሚገባ አሳምሮ ስለሚያውቁ ነው። ለምሳሌ ያህል የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በተለመደው የዲፕሎማሲ ቋንቋ ሁለቱም ወገኖች በፍጥነት ወደ ሰላም ጠረጴዛው ይምጡ፣ ጦርነት በአፋጣኝ ይቁም ሲሉ ተናግሯል። ከዚህ ውጭ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአስቸኳይ ስብሰባ ይጠራ፣ የአውሮፓ ህብረት እንዲበል፣ የአፍሪካ ህብረት ያንን ያደርግ የሚለው የቀደመው አይነት ሩጫና መሯሯጥ በአሁኑ ጦርነት አልታየም። በዚህም አሁን የህወሓት ሰዎች ክፉኛ ሳይደነግጡ የቀሩ አይመስልም። ሁኔታው በእርግጥም አስደንጋጭ ነው። በተለመደው ጦርነት በትዊተር ገጾች ላይ ሞልቶ የፈሰሰው በዚህም አሁን የህወሓት ሰዎች ክፉኛ ሳይደነግጡ የቀሩ አይመስልም። ሁኔታው በእርግጥም አስደንጋጭ ነው።
በተለመደው ጦርነት በትዊተር ገጾች ላይ ሞልቶ የፈሰሰው የሚዲያ ጦርነት አሁን በብዙ እጥፍ ወርዷል። ህወሓት ትግራይ ላይ ምላሽ ሲስብ በለንደን፣ በኒውዮርክ፣ በዋሽንግተን፣ በሮም፣ በፓሪስ፣ በብራስልስ አደባባዮች ሰልፍ ይወጡልኛል ያላቸውን የትግራይ ዲያስፖራዎች ጭራሽ ሆኑ ጦርነት በቃኝ የሚለውን ዘመቻ ተቀላቅለው አርፎታል። በዚህ ጦርነት ዲያስፖራው ራሱ ቤተሰቡ መኖር አለመኖሩን እርግጠኛ አይደለም። አሁን ትግራይ ታሸንፋለች የሚለው የስሜት ጨዋታ ነፍሰ በላውን ጦርነት የሰው ነፍስ እየበላ እንዲገድል ሞራል መስጠቱን በዚህ ትግራይ ተወላጆች ወደ አእምሯቸውን ተመልሰው ሰከን ባለ መንፈስ እንዲያዩት እያደረጋቸው ይገኛል። ወደ አእምሯቸው መመለስ ያልቻሉት ትግራይ ላይ የሚሸጉት የህወሓት መስራችና አመራሮች ብቻ ናቸው። ምዕራቡ ዓለም አሁን ህወሓትን እሽሩሩ የሚልበትን አካሄድ በእጅጉ ቀንሷል። በተለይ የነዳጅ ዝርፊያዋ የህወሓትን ፖለቲካ በእጅጉ ያበላሸች ነበረች። ህወሓት መቀሌ ከሚገኘው የተባበሩት መንግስታት ዓለም ምግብ ፕሮግራም ድርጅት መጋዘን ውስጥ ከግማሽ ሚሊዮን ሊትር በላይ ነዳጅን አስገድዶ ዘረፋ መፈጸሙ በምዕራባውያኑ ዘንድ ከፍተኛ የሆነ ቅሬታን ፈጥሮ ነው የታየው። በዚህ የነዳጅ ዘረፋ ህወሓት ከጠበቀው በላይ ተቃውሞና ውግዘት ነበር የደረሰበት። የአሜሪካ መንግስት በተለያዩ ተቋማቱ ለ3 ጊዜያት ያልነበር መግለጫዎችን እያከታተለ ያወጣው በአጠቃላይ እየተከታተለ የወጣው ውግዘት ምዕራባውያኑ ኃይሎች በአሁኑ ጦርነት መፈንዳት ቀደም ብሎ ህወሓት የነበራቸው አመለካከትና ክብካቤ ከፍተኛ ደረጃ እየወረደ የመጣ መሆኑን በሚገባ ቁልጭ አድርጎ አሳይቷል። እናም አሁን ህወሓት የተወረርኩኝ ጦርነቱም የተጀመረው በኢትዮጵያ መንግስት ነው፣ እኔ የተከፈተብኝን ጦርነት እየተከላከልኩ ቆይቼ አሁን ግን ወደ መልሶ ማጥቃት በመግባት ላይ እገኛለሁ በማለት ህወሓት ጦርነቱን ራሱ ያልጀመረው ለማስመሰል ያደረገው ጥረት ሁሉ አልተሳካም። የተጠቃ አካል ቀድሞ ጦርነት ያልከፈተ አካል ቦታ ከተማን በፍጥነት ሊይዝ አይችልም። ያጠቃ አካል ቢያንስ ለተወሰነ ጊዜ ወደፊት ገፍቶ የተወሰኑ ቦታዎችን ሲይዝ ሊታይ ይችል ነበረ። መጀመሪያ ቀድሞም ተኮስ የተባለው የኢትዮጵያ መንግስት ግን ህወሓት ክሱን ሲያቀርብ እንደተሰማው በማጥቃት አንድም የትግራይን ቀበሌ ሲይዝ አልታየም። ከዚያ ይልቅ ህወሓት ነበር ቆቦን በመያዝ ከዚያም ሌሎች የአማራ ክልል ከተሞችን ለመያዝ ሲዋደቅ የታየው። በዚህም ማን ቀድሞ የተናጠል የተኩስ አቁም ውሳኔውን አፍርሶ የአሁኑን ጦርነት እንደለኮሰው ለዓለም አቀፉ ማህበረሰብም በሚገባ ግልጽ ሆኗል። ለመሆኑም እንደ ማርቲን ፕላውት ካሉ የህወሓት አክቲቪስቶች ውጪ እንደቀደመው ጊዜ ለህወሓት የሚጮሁ ድምጾች እየጠፉ ነው። ሌላው ቢቀር በለው ሲል የነበረው የትግራይ ዲያስፖራ ሳይቀር የቀደመው ግለቱና ወኔው ጠፍቶ ጦርነቱ ቢበቃ ይሻላል የሚለው ሰው ሚዛን ደፍቶ ታይቷል። የቀደመው አዲስ አበባ እንገባለን፣ 4 ኪሎ እንመለሳለን፣ ባለስልጣናቱ ሊጠፉ ነው የሚሉ ዲስኩር ሁሉ ያለፉት ጦርነቶች ሊሆን እንደማይችል የቀን ቅዠት እንደሆነ በሚገባ ቁልጭ አድርገው አሳይቷል። እናም አሁን ህወሓት ጦርነት ውስጥ የገባው ቢያንስ በቀደሙት ጊዜያት የነበረውን የምዕራቡን ዓለም የዲፕሎማሲ ድጋፍና የከፊል የትግራይ ዲያስፖራውን በለው ግፋ ድጋፍ አልባ በመሆኑ ነው። በመሆኑም የአሁኑ የህወሓት ጦርነት ሳይጀመር እየከሸፈ ነው። የኢትዮጵያ መንግስት ከዚህ በኋላ ይህ ጦርነት የመጨረሻውን ፍጻሜ ሊያገኝ የሚችለው የመጨረሻው የህወሓት እስትንፋስ ሲቆረጥ ብቻ እንደሆነ የአሁኑ የህወሓት የሶስተኛ ዙር መጠነ ሰፊ ጦርነት ቁልጭ አድርጎ አሳይቶታል። በቃ አሁን ህወሓት እስካለ ድረስ ሶስተኛ ይቅርና አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ እያለ በርካታ ተከታታይነትና የማይባሩ ጦርነቶች ለመኖራቸው ጥርጥር የለውም። በመሆኑም የኢትዮጵያ መንግስት የችግሩ ፍሬ ላይ ከማተኮር ይልቅ የችግሩ ስር ላይ በውለው የህወሓት ህልውና ላይ ብቻ አተኩሮ ስራውን መስራት ግድ የሚለው ነው ታይቷል። ከዚህ ውጪ ሀገሪቱ ህወሓት በከፈተው ጦርነት 2 ዓመታትን ደፍና ሌላ ሶስተኛ ዓመትን የመቀበል ኢትዮጵያ አቅሙ የላትም። በመሆኑ አሁን ህወሓት የከፈተውን ጦርነት ከመቀልበስ ያለፉ ስራዎች መስራት እንዳለባቸው አሁን ነገሮች ከበቂ በላይ ግልጽ ሆኖ ይታያሉ። ከዚህ ጦርነት ጎን ለጎን የኢትዮጵያ መንግስት ዲፕሎማሲ ስራዎችን እየሰራ ይገኛል። አቶ ደመቀ በተለይ ዓለም አቀፉ ማህበረሰብ ገለልተኛ አቋሙን ማንጸባረቅ አለበት ያሉት ነጥብ በእጅጉ ሊሰመርበት የሚገባ ነጥብ ሆኖ ነው የሚታየው። የዓለም አቀፉ ማህበረሰብ በመባል የሚታወቀው የምዕራቡ ዓለም አሁንም አካፋና አካፋ ከማለት ይልቅ ሁለቱ አካላት ሁለቱ ወገኖች በማለት የደምሳሳ ፍርጃውን ተይዞት የታየው። የአሜሪካ ዓለም አቀፍ ተራድኦ ድርጅት USAID ዋና ዳይሬክተር ሳማንታ ፓወር በትዊተር ገጻቸው ላይ ባሰፈሩት መልእክት በትግራይ በህወሓት እየተዘረፉ ነዳጅና ረድኤት ሰራተኞች ላይ የደረሰውን እንግልት አስመልክተው በሰጡት ማብራሪያ በሌሎችም አካባቢዎች ጭምር እንደተከሰተ አድርጎ ነው አስፍሮ የታዩትም። ዋና ዳይሬክተሯ በዚሁ መልእክታቸው በጅምላ ጠቅልለው እንዲህ የሚል መልእክት ነበር በትዊተር ገጻቸው ላይ ያስፍሮ። በኢትዮጵያ አፋር፣ አማራና ትግራይ ክልሎች የሰብአዊ እርዳታ አቅራቢዎች ላይ ተቀባይነት የሌለው የስራ ጣልቃ ገብነት ተግባር USAID እርዳታ ለተቸገሩት ሊደርስ ዘንድ ሁሉም ወገኖች የሰብአዊ ስራዎችን እንዲያከብሩ ጥሪውን በድጋሚ ያቀርባል በማለት ነበረም መልእክታቸውን አስፍሮ የታዩትም።
በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ channel subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን።